እኔ አላምንም። እውነት ቅዱሳን ቤተሰቦች የጎበኙበት ስፍራ ላይ ነው ያለነው?
አዎ ኤርኒ፣ ይሄ ምድር ሙሴ የነበረበት፣ የአባቶች አባት የሆነው አብርሃምን ተቀብላ ያስተናገደች፣ እንዲሁም ያዕቆብና ዮሴፍን ነገዱን ሁሉ የተቀበለች ስፍራ ነች። ችግሩ ግን የምመለከተው ውሃና ተክል ብቻ መሆኑ ነው።
አትፍራ፣ አትፍራ አባደር። በእርግጠኝነት እግዚአብሔር ይመራናል።
በእርግጠኝነት።
አባድር።
ምንድን ነው?
ተመልከት አባድር፣ እዛ ጋር የሸንበቆ አጥር ይታየኛል። አየኸው?
በጌታ ስም አዎ፣ ያውና። እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ማን ነው? ማን ነው ከሽማግሌው ይስሐቅ በኋላ?
እኛ ነን። ይስሐቅ አይደለሁም።
አንተ ማን ነህ?
እኔ እንደራሴው አባድር ነኝ።
እንደራሴው አባድር? የንጉሥ እንደራሴ አባድር፣ እንኳን ደህና መጣ ልጄ።
እኔ አባድር እባላለሁ። እርሷ እህቴ ነች፣ ኢርኒ ትባላለች።
እንኳን ደህና መጣችሁ። ለምንድን ነው እዚህ የመጣችሁት?
እንግዶች ነን። እናም ስለጠፋን ነው። ታሙ ወደ ተባለ ቦታ እንዲመሩን ነበር።
ለምንድን ነው ወደ ታሙ መሄድ የፈለግከው አንተ ታላቁ እንደራሴ?
በዛ ስላለችው ድንግሏ ሰማዕት ሰምተን ነው። የምትጠራው በትክክል።
ሙራኤል። ምንድን ነው ከእርሷ ማግኘት የፈለጋችሁት?
በእርሷ ለመባረክ ነው።
የእርሷን በረከት? ክርስቲያኖች ናችሁ?
አዎ።
ኑ ግቡ። እዚህ ትንሿ መንደሬ ውስጥ ረፉ። ምንም እንኳን እናንተን ባይመጥናችሁም ከዛም ወደ ታሙ መንደር እመራችኋለሁ። ግቡ፣ ግቡ። እንኳን ደህና መጣችሁ። እንኳን ደህና መጣችሁ። አንተ እንደራሴ፣ ማን ነው የክርስቶስ ሙሽራ ስለሆነችው ስለ ቅድስት ሙራኤል ታሪክ የነገረ?
በእርግጥ ይስሐቅ ነው። ሌላ ማንም አይደለም ስለ እርሷ ታሪክ የነገረኝ። ስለ እርሷ ስምና ቅድስና ላውቅ ችያለሁ።
ስለ እርሷ ታሪክ እንድነግርህ ትፈልጋለህ?
የምመኘው ነገር ነው።
ስለ እርሷ ታሪክ እነግርሃለሁ። እዚህ በናይል በስተ ምዕራብ በኩል በአንድ ምስኪን ቤት ውስጥ በ291 ዓመተ ምህረት ሰማዕታችን ተወለደች። ቅድስት ሙራኤል አባቷ አባ ዮሐንስ የሚባል ካህን ነበር። እናቷም ጻድቅ ኢላሪያ ነበረች። እርሷ የተወለደችው በጌታ ቃል ኪዳን ነበር።
አባ፣ ብዙ ደስታዎች ይሁንልዎት።
አንቺም እንደዛ ይሁንልሽ ኢላሪያ።
ነገ የቅድስት ማርያም በዓል ነው። 21 ነው።
እውነት ነው። እግዚአብሔር ጸሎታችንን ይስማን፣ በእርሷም አማላጅነት መልካም የሆነ ፍሬን ይስጠን።
አንቺ ባርኪን የብርሃን እናት፣ ወደ ኢየሱስ አማልጂን። እናም ውርደቴን ይቅር ይለኝ ዘንድ መልካም የሆነን ፍሬ እንደ አብርሃምና እንደ ሳራ፣ እንደ ሐናና እንደ ኢያቄም፣ እንደ ዘካርያስና እንደ ኤልሳቤጥ ይሰጠኝ ዘንድ።
አሜን አሜን። እግዚአብሔር እውነተኛና ታማኝ ነው። እናም የራሱ ጥበብ አለው። እግዚአብሔር የሚያደርገውን ከራሱ በቀር ማንም ሊያውቅ አይችልም።
እኔ ታላቅ እምነት አለኝ ጌታ ብቻችንን እንደማይተወን።
እኛ ሁልጊዜም መጸለይ ነው፣ ቀሪው የእርሱ ስራ ነው። ነይ ኢላሪያ እንጸልይ። ኦ ጌታዬና መድኃኒቴ ኢየሱስ ክርስቶስ ሆይ፣ እባክህን ስማንና መልካም የሆነን እንዳንተ ፈቃድ ወንድ ወይም ሴት ፍሬን ስጠን። የምትሰጠንንም ልጅ ለአንተ አገልጋይ ይሆናልናም ከንጹሐኖች መሃል እንዲሆን አድርገው።
ጌታዬ ኢየሱስ ክርስቶስ ሆይ፣ እንድትመልስልን እንለምንሃለን። እባክህ ጌታዬ መልስህን ስጠን። አንተም እንዳልከው ጠይቁ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል ብለሃልና።
ጌታ ሆይ ስማን። አንተ በጸሎት የምትጠይቁትን ማንኛውንም ነገር እንደ ተቀበላችሁት አድርጋችሁ እመኑ፣ ከዛም የእናንተ ይሆናል እንዳልከው። አሜን።
ጸሎት አይዘግይብህ አባ።
እግዚአብሔር ይባርክሽ ኤላሪያ።
ምንም ነገር በአባቴም በስሜ የምትጠይቁትን እኔ እሰጣችኋለሁ። ኢላሪያ በርቺ፣ ጠንክሪም የኔ ልጅ። ጌታ ኢየሱስ ክርስቶስ ጸሎትሽን ሰምቶሻል። እናም ጥያቄሽን ተቀብሎሻል። ነገ ጠዋት የማፍ ሊቀ ጳጳስ ወደ ሆኑት ወደ አቡነ አባ ሳዲ ሂጂ። እዛም ለአንቺ ይጸልይልሻል። ከዛም ምን እንደምትፈልጊ ንገሪው።
በክርስቶስ ስም በተሰቀለው በተሰቀለው። ያ የሰማሁት ድምፅ ምንድን ነው? ኦ አምላኬ፣ ኦ አምላኬ፣ ሊሆን ነው፣ ሊሆን ነው ጌታዬ ሆይ፣ ውርደቴን ልታርቅልኝ ነው? ሊሆን ነው ጌታዬ ሆይ፣ ልጅ ልትሰጠኝ ነው? ከዚህ ረጅም ጊዜ በኋላ ይህንን ያህል ዓመታት ስንጠይቅ የቆየነውን ጌታ ሆይ አመሰግንሃለሁ፣ አመሰግንሃለሁ። እናም እንደዛ ነው በትክክል የሆነው ክቡርነቶት።
መልካም ነው ልጄ፣ ጥሩ ነው ኢላሪያ።
ክቡርነቶት እኔን እንደሚያውቁኝና እናትና አባቴ እንደሚያውቁት ለእነርሱ ብቸኛ ሴት ልጅ ነኝ። እመኑኝ፣ በጣም ደክሜያለሁ፣ ብዙ ሞክሬያለሁ እነሱን ለማሳመን በንጽህና ለመኖር። ነገር ግን የእኛን ባህል ያውቁታል።
አውቀዋለሁ። ጌታ ላንቺ አንድ የሚገባሽን ሰጥቶሻል፣ አባ ዮሐንስን።
ክቡርነቶት እርሱ ለእኔ የሚገባኝ አይደለሁም የሚመስለው ኃጢአተኛ የሆነችውን ነፍሴን በእግዚአብሔር ሊቀጣት ነው። ምክንያቱም ንጽህናዬን ባለመጠበቄና ለማግባት በመስማማቴ። ለዚህም ነው እርሱ ልጄ ከለከለኝ።
በተቃራኒው ግን ልጄ አባትና እናትህን አክብር የሚለውን ትእዛዙን እየፈጸምሽ ነው። እናም አልታዘዝም አላልሽም ነበር። ለዛም ነው የነገርሽኝን ራእይ እግዚአብሔር የገለጸልሽ። ችግርሽን እረዳዋለሁ ኢላሪያ፣ ውጋትሽ ይሰማኛል ልጄ።
እባኮትን ክቡርነቶት ኢየሱስን ጥያቄን ጠይቁልኝ። እርሶ ለእርሱ ቅርብ እንደሆኑ አውቃለሁ። እርሱም እንደሚሰማዎት እምነቱ አለኝ።
ፍላጎትሽን ሁሉ ጌታ ይስጥሽ ልጄ። የግድ ልትጠነክሪና ጠንካራ ልብም ሊኖርሽ ያስፈልጋል። እግዚአብሔር የሚሰጥሽ ከሆነ የእርሱ ፍቃድ ከሆነ ነው። እናም ካልፈቀደም ደግሞ ያም የእርሱ ፍቃድ ነው።
የጌታ ፍቃድ ይሁን።
አሁን በሰላም ሂጂ ልጄ።